ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦችም፣ መካከለኛው ምስራቅን በተመለከተ አሁን የተሰማ ሰበር ዜና አለ፣ አብረን እንከታተለው። በርካታ ድሮኖችና ሚሳኤሎች ወደ እስራኤል መተኮሳቸውን ኢራን አስታውቃለችም። ጆርዳን፣ ኢራቅን፣ ሊባኖስን ጨምሮ የመካከለኛው ምስራቅ ሀገራት የአየር ክልላቸውን እየዘጉ ነው። ኢራን ወደ እስራኤል በርካታ ቁጥር ያላቸው ድሮኖችና ሚሳኤሎችን መተኮሷን አስታውቃለችም። እስራኤል ባሳለፍነው ሳምንት በሶሪያ መዲና ደማስቆ በሚገኝ የኢራን ኤምባሲ ላይ ባደረሰችው ጥቃት ሁለት ወታደራዊ አዛዦችን ጨምሮ ዘጠኝ ኢራናዊ መገደላቸው ይታወሳል። ይህን ተከትሎ በኤምባሲዋ ላይ በደረሰው ጥቃት እስራኤልን እንደምትበቀል ስትዝት የቆየችው ኢራን በዛሬው ዕለት መጠነ ሰፊ የድሮንና ሚሳኤል ጥቃት ወደ ቴልአቪቭ መክፈቷን አስታውቃለችም። የኢራን Revolution Guard ዛሬ ምሽት በሰጠው መግለጫው ወደ እስራኤል ድንበር በርካታ ሚሳኤሎችና ድሮኖችን መተኮሱን አስታውቋል። እስራኤል በበኩሏ በርካታ ድሮኖችና ከኢራን መተኮሳቸውን ያረጋገጠች ሲሆን ሚሳኤል ስለተመለከተ ግን እስካሁን ማረጋገጫ አላገኘውም ብላለች። የእስራኤል ጦር ቃል አቀባይ በሰጡት አስተያየት ኢራን የተኮሰቻቸው ድሮኖች የእስራኤል ድንበር ላይ ለመድረስ ሰዓታት ይፈጃሉ ብለዋል። ኢራን ወደ እስራኤል ድሮኖችና ሚሳኤሎችን እንደተኮሰች ማሳወቋን ተከትሎም በመካከለኛው ምስራቅ ያለው ሁኔታ በፍጥነት እየተቀያየረ ሲሆን መንግስታትም የተለያየ እርምጃዎችን እየወሰዱ ይገኛሉ። ጆርዳን፣ ሊባኖስ፣ ኢራቅ የአየር ክልላቸውን መዝጋታቸውን ያስታወቁ ሲሆን እነዚህ ሶስት ሀገራት የኢራን ድሮኖችና ሚሳኤሎችን ሊያሳልፏቸው የሚችሉ ናቸው ተብሏል። ኢራንና የእስራኤል ከወታደራዊ አውሮፕላኖች በስተቀር ለሌሎች የአውሮፕላኖች የአየር ክልላቸውን መዝጋታቸው ነው እየተነገረ ያለው። አሜሪካ ስለ ጥቃቱ ምን አለችም? ኢራን በእስራኤል ላይ የአየር ወለድ ጥቃትን መጀመሯን የአሜሪካ ነጩ ቤተ መንግስት ወይም ዋይት ሀውስ አስታውቋል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በብሔራዊ ደህንነት ቡድናቸው አማካኝነት ስለ ሁኔታው በመደበኝነት እየተከታተሉ መሆኑን ተናግሯል። ፕሬዚዳንት ጆ ባይደን እና ቡድናቸው ከእስራኤል ባለስልጣን ጋር በተደጋጋሚ ግንኙነት እያደረጉ እየተወያዩ መሆኑን ዋይት ሀውስ አስታውቋል።